ዛሬ በ Dogs ዙሪያ በብዛት ለሚነሱ ጥያቄዎች መልስ እንሰጣለን። የመጀመሪያው ጥያቄ verify ባልሆነ ቴሌግራም wallet withdraw ብናደርግ ችግር አለው ወይ የሚል ነው። ሁለተኛ ጥያቄ ደግሞ ምንድን ነው? Multi account የሰራን ሰዎች እንዴት እናደርግ፣ በ OKX withdraw ብናደርግ ችግር አለው የሚል ነው። ሶስተኛ ጥያቄ ደግሞ በ Tonkeeper withdraw ማድረግ የምንፈልግ ሰዎች እንዴት እናደርግ የሚል ነው። ለእነዚህ important ለሆኑት ጥያቄዎች አሁን መልስ እንሰጥበታለን ማለት ነው። እስከ መጨረሻ ከኔ ጋር ቆዩ። የመጀመሪያው ጥያቄ verify ባልሆነ ቴሌግራም wallet withdraw ማድረግ እንችላለን ወይ የሚለው ጥያቄ ነው። በአሁኑ ሰዓት withdraw ማድረግ ትችላላችሁ። Verify ባልሆነ ቴሌግራም wallet አዎ withdraw ማድረግ ትችላላችሁ። ነገር ግን ወደፊት ምን ሊፈጠር እንደሚችል አናቅም። Withdraw የምናደርግበት ሰዓት KYC ቢሆንም ቴሌግራም account phone number verify እየጠየቁ ነበር። ስለዚህ በትንሹ verify ብናደርግ ካልሆነ ሌላ አማራጭ ብንጠቀም የተሻለ ይመስለኛል። ሁለተኛ ጥያቄ ደግሞ multi account የሰራን ሰዎች እንዴት እናደርግ፣ OKX ብንጠቀም ችግር አለው ወይ ነው። ችግር አለው ወይ ላላችሁ ሰዎች አዎ ችግር አለው። Withdraw ለማድረግ ስታስቡ OKX ላይ ሶስት address ይጠይቃችኋል። መጀመሪያው connect ስታደርጉ ማለት ነው። የመጀመሪያው address wallet address ይሆናል። ሁለተኛ ደግሞ memo address ሲሆን ሶስተኛ address ደግሞ user ID ይጠይቃችኋል። የባለፈው tutorial ላይ አሳይቻለሁ ይሄንን step ማለት ነው። ስለዚህ user ID ወይ ደግሞ UID ማለት ምንድን ነው ጥቅሙ ወይ ደግሞ ምንድን ነው እሱ የሚሰራው? እሱ ምንድን ነው? User ID ማለት የእናንተ identification ወይ ደግሞ የእናንተን address ሙሉ ለሙሉ ማንነታችሁን identify የሚያደርግ ነው። የእናንተ OKX መጀመሪያው ወይ ደግሞ Bybit verify ከተደረገ እነዚህ ሁለት account ኦች ይጠይቃሉ። ስለዚህ እናንተ user ID ይጠይቃል ማለት ነው። በእናንተ user ID ማን እንደሆናችሁና የእናንተ account ምን አይነት account እና balance ኣችሁ ወይ ደግሞ ምን ያክል እንደሆነ everything identify እና የእናንተን IP address ሁሉም ነገር identify ስለሚያደርግ እናንተን ሊይዙ ይችላሉ ማለት ነው። ስለዚህ አዎ ችግር አለው። በ multi account በእነዚህ ሁለት account ኦች ወይም sorry ሁለት wallet ኦች ለምሳሌ በ OKX እና በ Bybit ከሆነ user ID ይጠይቃሉ ማለት ነው። ስለዚህ በእነዚህ አይቻልም። ነገር ግን Binance የምትጠቀሙ ከሆነ Binance ምናልባት user ID አይጠይቅም። Binance የሚጠይቀው ምንድን ነው? Memo እና address ብቻ ነው የሚጠይቀው። ስለዚህ ምናልባት በ Binance መሞከር ትችላላችሁ። እኔ በ Binance አልሞከርኩትም። በእነዚህ ግን ሞክሬ እምቢ አለኝ። በ Binance አልሞከርኩትም። Binance user ID አይጠይቅም። የሚጠይቀው እነዚህ ሁለቱ ብቻ ስለሆነ፣ ከዛ ውጭ ግን ሁለቱ user ID ይጠይቃሉ። በዛ እናንተ ጋር ሊደርሱ ስለሚችሉ ምናልባት account ኣችሁን block ሊያደርግ ስለሚችል ባትሞክሩና risk ባትወስዱ የተሻለ ነው ብዬ አስባለሁ። ከሆነ ደግሞ ምናልባት በ Binance መሞከር ትችላላችሁ። ሶስተኛ፣ ከ Tonkeeper ማውጣት የምንፈልግ ሰዎች እንዴት እናደርግ ያላችሁ ሰዎች ደግሞ ከ TON Space፣ ከ MyTon Wallet፣ ከቴሌግራም TON Space እንዲሁም ደግሞ ሌላ ተጨማሪ wallet ጋር connect ያደረጋችሁ ሰዎች በ August 26 list በኋላ 0.1 እስከ 0.08 ቶን በመክፈል ማውጣት ትችላላችሁ። እንዲሁም ደግሞ ምናልባት verify ያላረጋችሁ ሰዎች እንዲሁም ደግሞ multi account የሰራችሁ ሰዎች ደግሞ ይህንን መንገድ ብትጠቀሙ የተሻለ ነው ብዬ አስባለሁ። ለጠየቃችሁኝ ጥያቄ ከዚህ ቪዲዮ በቂ መልስ እንዳገኛችሁ ተስፋ አደርጋለሁ። ምናልባት ቪዲዮን ከወደዳችሁ like ማድረግ እንዳትረሱ። ለቻናል አዲስ ከሆናችሁ subscribe አድርጉልኝ። ሌላ ጊዜ በሌላ ቪዲዮ እንገናኝ። እስከዛ ባላችሁበት በሰላም ቆዩልኝ።